ዘላቂ ቋሚና ሀገር አሻጋሪ ተቋማትን መፍጠር እንዲሁም ማጠናከር እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ይህን ያሉት የኢትዮጵያ ዜና አገልግሎት 80ኛ ዓመት ዛሬ እየተከበረ ባለበት ወቅት ነው። ሀገራችን ውስጥ አንጋፋ ተቋማት አሉ ከተባሉ አንዱ የኢትዮጵያ ዜና አገልግሎት ነው ያሉት ጠቅላይ ሚኒስትሩ ተቋሙ በሀገራችን በዜና፣ በስነ ጽሁፍና በሚዲያ ባለሙያዎች ታሪክ ውስጥ ከፍተኛ አስተዋጽኦ አድርጓል ብለዋል።
አንደኛ፣ ኢዜአ ሲፈጠር በአህጉራችን አፍሪካ የራሳችን የሆነ የዜና አገልግሎት አልነበረንም። ኢዜአ የመጀመሪያው ነው። በርካታ የአፍሪካ ሀገራት ደግሞ ራሳቸውን በራሳቸው ማስተዳደር አይችሉም ነበር። ይሄ እንደ ቀላል ታሪካዊ ኩነት የሚታለፍ አይደለም። ሁለተኛ፣ ኢትዮጵያ ውስጥ ዛሬ የተሻለ ጽሁፍ ጽፈዋል። አሁንም ቢሆን በግል የሚዲያ ዘርፍ የተሻለ ለእውነታ የቀረበ፣ ለሀገር ጥቅም የቀረበ ነገር ያቀርባሉ የሚባሉ ሰዎች፣ ግለሰቦች ከታዩ በዚህ ተቋም ያለፉ ናቸው። ብዙዎችን ያሰለጠነ፣ ያስተማረ፣ ያዘጋጀና ለኢትዮጵያ ስነ ጽሁፍም ከፍተኛ አስተዋጽኦ ያበረከተ ተቋም ነው።
የታሪክ መሰረት ነው። በየዕለቱ የምንጽፋቸው ዜናዎች ተደማምረውና ተሰናስለው ነው ታሪክ የሚሆኑት ያሉት ጠቅላይ ሚኒስትሩ ዛሬ የምንጽፈው ዜና እውነትነት ከሌለው የውሸት ታሪክ መሰረት ስለሚሆን እና ውሸትም ትውልድ የሚያባላ ስለሚሆን የኢትዮጵያ ዜና አገልግሎት በየዕለቱ ለሀገር የቀረበና እውነቱን የመዘገብ ኃላፊነት ሊወጣ ይገባል። እውነቱን የሚፈልጉ ሌሎች የሚዲያ ተቋማትንም ማገዝ ያስፈልጋል ብለዋል።
እንደ ኢዜአ ያሉ እውነት የሚፈልጉ፣ እውነት የሚፈጥሩ፣ እውነት የሚያሻግር መሆኑን የሚያምኑ ተቋማት እንዲበራከቱ እነዚህን ተቋማት ማስታወስ፣ ማገዝ እና አብሮ መቆም ያስፈልጋል። አሁን ባለው ሁኔታ በበርካታ በሙያው ያላደጉ፣ ያልተካኑ ሰዎች በየዕለቱ በርከት ያሉ ውሸቶች፣ ለእውነት ያልቀረቡ ጉዳዮች ይፈጠራሉ። ዛሬ እንደ ዋዛ ብናልፋቸውም ነገ ግን ዋጋ ያስከፍላሉ እና የኢዜአ ዋነኛው ግብ መሆን ያለበት ብዬ የማስበው አንደኛ እውነትንና የሀገር ጥቅምን አስተሳስሮ ማየት ነው። እውነት የሆነ ነገርና ለሀገር የሚበጅ ነገር ሲሆን ትኩረት ሰጥቶ ቅድሚያ ሰጥቶ መስራት መቻል፣ ህብረ ብሔራዊ አንድነታችንን ማጠናከር፣ ከብሽሽቅ፣ ከስድድብ እና እንደ ዋዛ ጀምረነው በኋላ ሀገር የሚያፈርስ ጉዳይ ውስጥ እንዳንገባ ሀገር የሚያጸና፣ ሀገር የሚያሻግር ሀሳብ ማፍለቅ፣ እውነትን ማሳየት፣ መግለጥ ላይ አበክሮ እንዲሰራ ይጠበቅበታል። ከእድሜውም አንጻር ካሉት ሙያተኞች አንጻር የሚፈለገው ነገር ለእውነት ጥብቅና የቆመ ተቋም እንዲሆን ነው።
ኢዜአ እውነትን ከሀገር ጥቅም ጋር በማስተሳሰር ለኢትዮጵያ የቀጣይ ጉዞ የሚጠበቅበትን ኃላፊነት ሊወጣ ይገባል ሲሉ ጠቅላይ ሚኒስትሩ ገልጸዋል። ዜና የታሪክ መሰረት መሆኑን ጠቅሰው ኢዜአ ያለውን የበርካታ ዓመታት ልምድ ተጠቅሞ ታሪክ የመሰነድ ስራውን እንዲወጣም አሳስበዋል። በክብረ በዓሉ ሌሎች ሁነቶችም ተከናውነዋል። በስፍራ የምትገኘው ፈቲያ አብደላ በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። ፈቲያ እንደምን ውለሻል? እስኪ ያሉ ተጨማሪ መረጃዎችን ለተመልካቾች አድርሽልን።
አመሰግናለሁ። ምን ይችል እንግዲህ የኢትዮጵያ ዜና አገልግሎት 80ኛ ዓመት የምስረታ በዓሉን እያከበረ ነው የሚገኘው። በስነ ስርዓቱ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተዋል። እሳቸውም እንግዲህ በተገኙበት የፎቶ አውደ ርዕዩ ተከፍቷል። የፎቶ አውደ ርዕዩ ላይ ባለፉት 80 ዓመታት የኢትዮጵያ ዜና አገልግሎት ያሳለፋቸውን፣ የሰራባቸውን መንገዶች እንዲሁም ደግሞ ያሳለፋቸውን ሂደቶች የሚዘክሩ በታሪክ የተሰነዱ የፎቶ አውደ ርዕዮች ለታዳሚያን ቀርበዋል። ከዛም ባለፈ እንግዲህ ባለፉት 80 ዓመታት የኢትዮጵያ ዜና አገልግሎት ባለፈባቸው መንገዶች፣ በሰራቸው ስራዎች ውስጥ የሰራባቸው መሳሪያዎች ጭምር ለታዳሚያን ቀርበዋል። ከዛም ባለፈ የኢትዮጵያ ዜና አገልግሎት ባለፉት 80 ዓመታት ምን ምን ስራዎች ሰርተዋል የሚሉት በፖለቲካው፣ በማህበራዊው እንዲሁም በኢኮኖሚያዊው የሰሯቸው ስራዎች ቀንጨብ ቀንጨብ ተደርገው ቀርበዋል። የህዳሴ ግድቡን በቀዳሚነት ለአድማጭ ተመልካች በማድረስ እንዲሁም በጤናው አንጻርም ከኮቪድ ጋር በአውደ ውጊያዎች ላይም ተገኝቶ የኢትዮጵያ ዜና አገልግሎት ለሱ ብቻ ደርሰው የዘገቧቸውን ዜናዎች፣ የሰራቸውን ዘገባዎች እንዲሁ ለታዳሚያኑ ቀንጨብ ቀንጨብ ተደርገው የቀረቡ ሲሆን፣ ከዚህም ባለፈ እንግዲህ በውጪ በሌሎች ከሀገር ውስጥ ውጪ ባሉ ቋንቋዎችም የኢትዮጵያ ዜና አገልግሎት ለአድማጭ ተመልካቹ መረጃዎችን ያደረሰባቸው መንገዶችም እንዲሁ ለታዳሚያን ቀርበዋል። ከዚህም ባለፈ እንግዲህ በስነ ስርዓቱ ላይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈ የመከላከያ ሚኒስቴርና የኢዜአ ስራ አመራር ቦርድ ሰብሳቢ ዶክተር አብርሃም በላይና የኢፌዴሪ ጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ ከፍተኛ የመንግስት ባለስልጣናት በስነ ስርዓቱ ላይ ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በስነ ስርዓቱ ላይ ተገኝተው እንዲሁ ንግግር አድርገዋል። መግቢያችን ላይ እንደሰማ ነው ማለት ነው። በንግግራቸው እሳቸውም ሚዲያው በተለይ የኢትዮጵያ ዜና አገልግሎት ባለፉት 80 ዓመታት ሲያስተላልፋቸው የነበሩ ዜናዎች እውነትን፣ መልካምንና ጠቃሚ የሆኑ ሀሳቦችን ሲያስተላልፍ ነበር። እነዚህ ነገሮች ተጠናክረው ይቀጥላሉ የሚል ሀሳብ ነው ያነሱት። የእሳቸውን መልእክት መግቢያችን ላይ ሰምተናል። ከእሳቸው መልእክት ባሻገር እንግዲህ የፓናል ውይይቶች ናቸው የቀረቡት። ሁለት የፓናል ውይይቶች ቀርበዋል። በሕግ ማስከበር ዘመቻው የኢትዮጵያ ዜና አገልግሎት ሚናው ምን ነበረ የሚልና በቀጣይ ደግሞ የኢትዮጵያ ዜና አገልግሎት ተልእኮ እንዲሁም ሊደርስባቸው ያሰባቸው መድረሻዎቹም ጭምር በሁለት የፓናል ውይይቶች ቀርበዋል። ከታዳሚያንም በዛ ላይ ሀሳቦች ተነስተዋል። ታዳሚያንም እንግዲህ ሚዲያዎች የሚያቀርቧቸው ሀሳቦች እውነትን፣ ጠቃሚንና ለሕዝብ ወገንተኛ በሆነ መንገድ ሀሳባቸውን ሊያደርሱ ይገባል የሚሉ ሀሳቦች ጠቅለል ብለው የቀረቡበት መድረክ ነበር ማለት ይቻላል። 80ኛ ዓመት የምስረታ በዓሉን እያከበረ ለሚገኘው የኢትዮጵያ ዜና አገልግሎት እኛም እንግዲህ መልካም ምኞታችንን ገልጸናል።
ባልደረባችን ፈቲያ አብደላ ላደረች መረጃ እናመሰግናለን። መልካም ቀን ይሁንልሽ።